ቃል ክፍል 4። ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ፣ አስተማሪ የህይወት ታሪክ። ከዛ ግን ወሬው ስለኛ ሆነ። ኩርቤል ይህንን ሲሰማ እንደ እብድ ነው ያደረገው። በስልክ መገናኘት አለብን አለኝ። የምንገናኝበት ቦታ ነግሬው መልሱን ሳይጠብቅ ዘጋው። አሁን በእኔና በእርሱ መሀል አንዳች ነገር እንደሚፈጠር እያሰብኩና እንገናኝ ካለኝ ቦታ ሄድኩኝ። ሲሄድ ግን በቦታው ላይ ደርሶ ጀርባውን ሰጥቶኝ ቆመዋል። ትንሽ ከእርሱ ሁለት እርምጃ ቆሜ ኩርቤል አልኩትኝ። ዞር አለና እኔ መሆኔን ሲያቅ ዘሎ አቀፈኝ። ያለቅስ ይመስል ነበረ። ምን ነው ምን ሆንክ አልኩትኝ። እባክሽ መቅዲ ለትንሽ ደቂቃ ዝም ብለሽ እቅፊኝ አለኝ። እኔም አግኝቼ ነበረ በሚል አስተቃቀፍ አቀፍኩትኝ። ከትንሽ ደቂቃ በኋላ ግን ትወጂኛለሽ አለኝ። በመደንገጥም ስሜት እጄን ከትከሻው ላይ ቀስ ብዬ ማንሳት ጀመርኩኝ። እንደለቀኩትም ሲገባው ቀና አለና ይመለከተኝ ጀመረ። እኔም ለምን ጠየከኝ አልኩትኝ። መቅዲ እኔ እንደምወድሽ ከነገርኩሽ ቀን ራሱትን ስንት ጊዜ ሆነኝ። እባክሽ ለማትወጂኝ ከሆነ ንገሪኝ፣ ቁርጤን አውቄ ልቀመጥ አለኝ። ምንም መናገር አቃተኝ። ላወራ ፈልጌ አፌ የሆነ ነገር ያዘኝ። በቃ ተይው፣ ዝምታሽ ነግሮኛል። ከአሁን በኋላ አላስቸግርሽም፣ አጠገብሽም አልታይም ብሎ ጥሎኝ እስኪሄድ ድረስ አንደበቴ አልከፈት አለኝ እና ባለሁበት ጥሎኝ ሄደ ስትለኝ አቤል ደወለ። ደርሻለሁ ሲለኝ ነበረ የደወል ደርሻለሁ ሊለኝ ነበር የደወለው። ከመቅዲት ጋር ሳወራ አቤልን እረስት አድርጌዋለሁ። ውይ አቤል ይቅርታ፣ ከጓደኛዬ ጋር ሆኜ እረሳው ይቅርታ አልኩትኝ። አረ ችግር የለውም አትጨነቂ አለኝ። ትንሽ ካወራም በኋላ በቃ ቻው እደውልልሻለሁ ሲለኝ እኔም በጣም ስለው እወድሻለሁ ሲለኝ እኔም በጣም ስለው መቅዴ ቁንጥጥ አርጋኝ በአንገቷ ማን ነው የሚል ምልክት አሳየችኝ። እኔ እሺ በቃ ቻው ብዬ ስልኩን ዘጋሁት። መቅዲ ማን ነው ስትለኝ ታሪኩ እየሄድን ነገርሽ ሰዓቱ እየሄደ ነው አልኳትኝ እና ሁሉንም ነገር ነገርኳት። ልክ ሰፈር ስንደርስ ታሪኬ ባጭሩ ስነግራት ዋልን ደስ ይላል እና በቃ እናወራለን አለችኝ እና ተሰነባብተን ተለያየን። እቤት ልክ ስገባ ማንም እቤት ውስጥ አልነበረም። ሰዓት ስመለከት 9:30 ይላል። ምሳ እስካሁን አልበላሁም ብዬ ምሳ ላቀርብ ወደ kitchen ስገባ ምንም ሚላስ የሚቀመስ የለም። በቃ እስከ ራት ልስራ እና ልብላ ብዬ ምስር መልቀም ጀመርኩኝ። ከዛ ማጥቤ ሽንኩርቴን ከትፌ አቁላልቼ ምናምን ሰራው። ልክ 10:30 አካባቢ ምሳዬን አቀረብኩኝ። ለነገሩ መክሰስ ልበለው እንጂ ሰዓቱ ሄዷል። በልቼ እንደጨረስኩኝም ክፍሌ ገብቼ ግጥም ለማመንጨት ሞከርኩኝ። ግን ትንሽ እንደጻፍኩኝ ስል ስልኬ ጠራ። አማን ነበረ። ሴትዮ እንዴት ነሽ አለኝ። አለውልህ አማንዬ ሰላም ነው አልኩትኝ። አለውልሽ ጠፋሽ አለኝ። አራለው አልኩትኝ። ገምቼ የት እንዳለው አለኝ። የት ነህ አልኩትኝ። ገምቺ ሲለኝ እመጣለሁ እመጣለሁ ያለኝ ትዝ አለኝ። እህ አላምንም ድሬ ነኝ እንዳትለኝ ስለው እልሻለሁ አለኝ። ደስ ይላል እና አሁን የት ነህ? ሆቴል ነኝ ሆቴል ነኝ፣ ነገ እንገናኛለን አለኝ። እስቲ እሺ አልኩትኝ። ምን ነው ያልሽው ቀጠሮ አለ እንዴ ሲለኝ አይ በቃ እንገናኛለን ብዬ ስልኩን ዘጋሁት። አማን ሲደውል ሜሪ ትዝ አለችኝ እና ደወልኩላት እና ሞቅ ያለ ሰላምታ ከተለዋወጥን በኋላ ብዙ ነገር አወራን። እንደናፈኳት የነገረችኝ እየተሳሳቅን የሆነ ሰዓት ላይ ከአማን ጋር እንዴት ናችሁ አሁን ላይ አልኳትኝ። ያው ከአማን ጋር ፍቅር ከያዛት በኋላ ሜሪ እንደ ድሮ አንድ ቀን ድሮ አትቅለበለብም። ደስ የሚል ጸባይ የምጣምታለች ቢሆንም እንደ ድሮ አልሆንም። በደፈናው ነገረችኝና እኔም ብዙ ካወራው ማስከፋት ስለመሰለኝ እሺ ብዬ ተሰነባብተን ዘጋሁት። ከዛ ጥቅልል ብዬ ተኛው። ማታ ቃል ተነሺ እራት ቀርበዋል የሚል ድምፅ ይሰማኛል። በህልሜ ይሁን በእውኔ መለየት ተስኖኛል። በህልም ይመስለኛል፣ ግድ አልሰጠሁትም። ከዛ ድምፅ ወደ እኔ በይበልጥ ይጠጋ ጀመረ። ማምናት ቃል ተነሺ እራት በልተሻል፣ በልተሽ ትተኛለሽ አለችኝ። አልኳት በተቆራረጠ ድምፅ። ተነሺ በልተሽ ትተኛለሽ አለችኝ። በልቻለሁ ማም ልተኛ አልኳትኝ። መቼ ነው የበላሽው? ተነሺ አለችኝ። ከዛ ረማም በጌታ ልተኛ በልቻለሁ ስላት እሺ ካልሽ ምን ይደረጋል ጎትቻ ላነሳሽ ነገር ልጄ አይደለሽ አይብ ተኚ አለችኝ። ከዛም ብዙ ሳይቆይ እንቅልፍ ወሰደኝ። ጠዋት ስነሳ ማንም ቤት የለም። ከዛም የውጭ በር ይንኳኳና እርሱም ለመክፈት ልክ ከሶፋ ተነሳው እና በሩ ስከፍተው አቤል ቀይ አበባ ታቅፎ ከኋላው አንዲት ሴት እና ወንድ በእድሜ ገፋ ያሉ እንደሆኑ ያስታውቃሉ። ግርማ ሞገስ ያላቸው ሰዎች ቆመዋል። በጣም ደነገጥኩኝ። አቤል አልኩትኝ በግርምት አስተያየት እያየው ግቡ እንኳን አላልኳቸውም። ለምን እንዳላልኳቸው እኔም አላውቅም። ወየ ፍቅር አለኝ። ይባስ ብሎ ፍቅሬ ሲለኝ ድንጋጤ ሰውነቴን ሲወረኝ ይሰማኛል። ከዛም ማን ናቸው በዚህ ጠዋት ምን ትሰራለህ አልኩትኝ በድንጋጤ። እናቴና አባቴ ናቸው አለኝ። አሁን በቃ ሌላ ሌላ እንደ ውሃ ይወርዳል። በቃ ላቤ እንደ ውሃ ይወርዳል ይወርድ ጀመረ። አልገባኝም። ምንድን ነው እርሱ ስለው ቆይ አለና ከሱሪው ኪስ ውስጥ አንድ ብልቃጥ ምትመስል ምታምር ነገር አወጣና ሲከፍተው ያየሁትን ነገር ማመን አልቻልኩም። በጣም ደነገጥኩኝ። የምታምር ትንሽዬ ቀለበት ናት። ከዓይኔ እምባዬ ዘለለ ይወርዳል ይመስለኛል። አቤል ምንድን ነው ይሄ ሁሉ አልኩትኝ። የኔ mother ዘመኔን በሙሉ ላንቺ ተገዝቼ እንድኖር ትፈቅድልኛለች አለኝ። ድርቅ ብዬ ቀረው። ከዛ አቤልም ቃል ቃል እያለ ይጠራል። የአቤል ድምፅ ወደ ቀጭን መጣ። እንደውም በቀረበ ቁጥር የእናቴን ድምፅ መሰለኝ። እናቴ መታ አንቺ ኧረ ተነሺ አለችኝ። ብርግግ ብዬ ተነሳውኝ። የታለ የታለ አልኳት። ምኑ አለችኝ። በህልሜ እንደሆነ ገባኝና አይ ምንም አልኳትኝ። እሺ ቶሎ ተነሺ አለችኝ እና ወጣው። በህልሜ እንደሆነ ሳስብ እጅጉን ተቃጠልኩኝ። ሰውነቴን እየጎተትኩኝ ከመኝታዬ ላይ ተነሳው። ምን አለ ህልም ባይሆን አሁን ትንሽ ቆይታ ብትመጣ ማሚ ምን አለበት ቢያንስ ቀለበቱን እስኪያደርግልኝ ብትቆይ እያልኩኝ በጣም ተናደድኩኝ። ከዛ message ብገባልኝ እንደምንም አድርጌ የኔ ፍቅር የኔ ሁሉ ነገር የሚል ከአቤል ነበረ። ንጋቴን በምርጥ ቃል ከፈተልኝ። የኔ ማር የዋህ እኮ ነሽ፣ የዋህ እኮ ነው። ጥያቄውን በጥያቄ ደህና አደርክ ፍቅሬ አልኩትኝ። እግዚአብሔር ይመስገን ተነሳሽ አለኝ። አዎ ገና መነሳቴ ነው። መልእክት ላክ አልኩት። አየሽ ልቤ ነግሮኝ ነው አለኝ። ወረኛ ደግሞ ሳልነግርህ ረስቸው አማን መጥቷል አልኩትኝ። ከዛ አልመለሰልኝም። ትንሽ ቆይቶ ደወለ እና ማሬ ደህና አደርሽ አለኝ። በድጋሜ እግዚአብሔር ይመስገን ፍቅር እንዴት ነህልኝ አልኩትኝ። አለው የዋህ ምን ይሆናል ሲል ሚስቱን ይቀማላ አልኩት። ምን አለና ግን አማን እውነት ድሬ ነው ያለው አለኝ። አዎ እንደውም ዛሬ እንገናኛለን አልኩትኝ። ምን ነው ችግር አለው እንዴ አለኝ። የምን ችግር? እኔና እርሱ ለችግር ብቻ ነው የምንፈላለገው አልኩትኝ። ለምን ፈለገሽ አለኝ። እንዴ አቤል ምን ሆነሃል? ከተገናኘን ስንት ጊዜ ስንት ጊዜ አልኩትኝ። እሺ በቃ በእርሱ ምክንያት በድጋሚ እንድንኮራረፍ አልፈልግም አለ። እኔም እሺ በቃ ደህና ዋል አልኩትኝ። ትንሽ በአነጋገሩ ተከፍቼ ስለነበረ ኮስተር እንደማለት ብዬ ነበር ያናገርኩት። አኮረፍሽ እንዴ አለኝ። ለምን ብዬ አኮርፋለሁ አልኩትኝ። ድምፅሽ ትክክል አይደለም አለኝ። አይ ምንም አልሆንኩም አልኩት። እሺ እወድሃለሁ ብለሽ ስልኩን ዝጊው አለኝ። እወድሃለሁ አልኩትኝ ድምፄ ሳይቀየር። ኧረ እባክሽ አልቀበልም እንደውም ታዩ አለኝ። ምኑን አልኩት። መውደዱን ሌላ ቆንጆ ሴት እፈልጋለሁ አለኝ። እስቲ ሞክረዋ አንተንም እሷንም ሹካ አግዬ ነው ቂጣችሁንም ወጋችሁ ስለው በሳቅ ፍርስ አለ። ትንሽ ከተቀላለድን በኋላ እወድሻለሁ ሲለኝ እኔም አልኩትኝ አይ ቃሉን በይልኝ አለኝ። እወድሃለሁ አልኩትኝ። ስልኩን ዘጋው። እየነጠርኩኝ ወደ ሳሎን ሄድኩኝ። ሶፋ ላይ ተዘረገፍኩኝ። ማሚ ከ kitchen ትጣራለች። አቤት ስላት ቁርስ እንዳዘጋጅ ነገረችኝ። ሳሎን ለማስተካከል ሄጄ ቁርስ ተሰርቼ በልተን ምናምን የቤቱን ስራ እንደጨረስን ትንሽ ራሴን ፈታ ለማድረግ ፊልም ከፈትኩኝ። የማየው ፊልም በጣም አስለቃሽ ነበረ። ቁጭ ብዬ ስነፋረቅ ስልኬ ጮኸ። ሳየው አማን ነው። ወይ ለካ አገኝሻለሁ ብሎኛል። ወይ አማን ሰላም ነው አልኩትኝ። አለው እንዴት ነሽ አለኝ። አለው አልኩት። ትንሽ ካወራን በኋላ ቃልዬ በጣም ይቅርታ ዛሬ በጣም ብዙ ስራ ተደራርቦኛል እኛ ሲለኝ ችግር የለውም አትጨነቅ፣ እኔም ዛሬ ማረፍ ፈልጌ ነበር አልኩትኝ። እርግጠኛ ነሽ አልተቀየምሽኝም አለኝ። ኧረ ምንም በወጣ ችግር የለውም አልኩትኝ። በቃ ነገ እክስሻለሁ፣ ምሳ በእኔ ወጪ፣ የምትፈልጊውን ቦታ ወስጄ ነው ዘና ማደርግሽ አለኝ። እሺ በቃ አትጨናነቅ፣ አሁንም የራስን ጊዜ አልሻማብህ፣ በል ደህና ዋል አልኩትኝ። ስልኩ ዘጋውና ትዙ በቤት መጣች። አንቺ አለሽ አለሽ እንዲህ አለችኝ። ውዷ peace ነው አልኳትኝ። አለው ምን ነው የቤት ልጅ ነኝ አልሽ አለችኝ። አልገባኝም አልኳት። በጣም ጠፍተሻል፣ ሰፈር ውስጥ አትታይም እኮ አለችኝ። እባክሽ እንዲህ ቤት ልቀመጥ ብዬ እንጂ ሌላ ምክንያት የለኝም አልኳት። በይ ካልሽ ምን አረጋለሁ አለችኝ። እስቲ ዞር ዞር እንበል አለችኝ። ትዙዬ መውጣት አልፈልግም እቤት ይሻለኛል አልኳት። ምን ነው ችግር አለ ችግር አለ አለችኝ። የምን ችግር ነው ምትይው አልኳትኝ። አይ እቤት ስላበዛሽ ነዋ። ለማንኛውም ዛሬ ማታ የጓደኛሽ ልደት ነው ለምን አብራን አንሄድም አለችኝ። እኔ እንጃ እስቲ ላስብበት አልኳትኝ። ምን የፍቅር ጥያቄ አስመሰልሽው አለችኝ። አይ ትንሽ ስለደበረኝ ነው እኮ አልኳት። ለማንኛውም እደውልልሻለሁ። ስንት ሰዓት ነው የምትሄደው? ያው እኛ ቤቱን ማስተካከል ስላለብን በጊዜ እንሄዳለን። በቃ እሺ አልኳትኝ እና ትንሽ ተቀምጣ በቃ ደውይ ወይም እደውላለሁ ብላኝ ሄደች። ወደ 10 ሰዓትም አካባቢ ሱቅ ወጣንና አንዳንድ ልብሶችን መግዛት አስበን አንዳንድ ልብሶች ገዛዝቼ ወደ ቤት እንደተመለስኩኝ እያለ አቤል ደወለ። አንስቼ ወይ አቤላ አልኩትኝ። ሰላም ነው ውዴ አለኝ። አለሁልህ፣ እንዴት ነህ? እንዴት ነህልኝ? አለው። ዛሬ ምን ትሰሪያለሽ አለኝ። አሁን ከቡቲክ እየመጣ ነው፣ ግን በኋላ ልደት አለብኝ አልኩትኝ። ውይ ሲያናድድ አለ። ምን ነው ስለው አይ የአክስቴ ልጅ የሆነ ነገር አዘጋጅታ ነበረ ብትመጪ ብዬ አስቤ ነው የደወልኩልሽ ሲለኝ ወይ አንድ አፍታ ታይቻቸው እመጣለሁ አልኩትኝ። እንደዛ ከሆነ ጥሩ ሀሳብ በቃ ስትመጪ ደውዪልኝ አለኝ። እሺ ማሬ በቃ ቻው አልኩትኝ። እሺ ቻው ብሎኝ ዘጋውኝ። ቤት ገብቼ የገዛሁትን ልብስ መሞከር ጀመርኩኝ። እንደ ጥቆር ያለ የሚያምር ቀሚስ መረጥኩኝ። ጸጉሬን መስራት አስቤ ነበር፣ ግን ሰዓቱ እንደማይበቃኝ ስላወቅኩኝ ፍሪዝ አረኩኝና ጸጉሬን ወደ ትከሻዬ ለቀኩት። ጥቁሩን ቀሚሴን አረኩኝና shape አለሽ ይሉኛል፣ ግን ዛሬ ኩልል ብዬ ታየኝ። ቀሚሷ ላይ ላይ ስለተጣበቀች ነው መሰለኝ። በጣም ከፍታ የሌለው heel ጫማዬን አድርጌ ቡኒ chapstick ኩሌን ተቀባው። ዛሬ የሌለ ፏ እንዳልኩኝ ለራሴ ታውቆኛል። እኔ ብዙም መቀባባት አይመቸኝ፣ ግን አቤልን ለማግኘት ነው። ትዙ የክፍሌን በር ብርግድ አርጋ ስትገባ በስማም አለች። ምን ነው አልኳት። ይቅርታ ክፍል ተሳስቼ ነው ቃል የትናት ስትለኝ በሳቅ ፍርስ አልኩኝ። ቃል መጣው ብላ ወጣች አልኳትኝ። አንቺ ምንድን ነው ባለ ልደቱ አንቺ መሰለሽ እንዴ አለችኝ። ልቀይረው ስላት ኧረ እስቲ ወንድ ቀይሪው አለችኝ። ትዙ እንዲህ ስትቀባባ ስለማታየኝ ነው እንዲህ ያለችው። ዛሬ እሷም አምሮባታል። Pink አጭር ቀሚስ ያውም ያረገችው ግን በጣም ሄዶባታል። በቃ ከጨረሽ እንውጣ ስትለኝ እኔ ብዙም አልቆይም የማገኘው ሰው አለ አልኳትኝ። እኔም ተጠርጥሬ ያለው ድሮም ለማስታወቂያ ሰው ለማታውቂው ሰው እንዲህ እንደማትዘንጪ ግን የት ነው የምትሄጂው አለችኝ። ሚስጥር ነው አልኳትኝ። እኔ ከእኔ የሚደበቅ ነገር አለ አለችኝ። አንቺ ደግሞ እስቲ ምን ገዛሽላት ብዬ ስለ ስጦታው እየጠየቅኳት አረሳሳኋት። መንገድ ላይ ለፍላፊው እንዲሆን ሲያስቸግር የጓደኛ ቤት ደረስን። Wow ልብ የሚያስደነግጥ ውበት፣ ግርማ ሞገስ ብቻ። ግቢያቸውን ስፋቱ ፈረስ ያስጋልባል። በዛ ላይ ጽዳቱ፣ አበቦቹ ብዙ በዚህ አይነት የዱር እንስሳት እንደሌለበት መጠራጠር ነው። በዚህ አይነት ቤታቸው ስላለው wow ጓደኛዬ በርጋ ቆማ ስጦታ እየተቀበለች የሚመጣውን ወደ ውስጥ ታስገባለች። ትዙ መጣንልሽ አለቻት። ቤቲም ማሬ ተባቢለን ተቃቅፈን ከዛ ዞር ብላ አይታኝ የማን ቆንጆዬ ናት አለችኝ። ፈገግ ብዬ ሰላም ቃል እባላለሁ አልኳትኝ። ቤቲ አለችኝ። መልካም ልደት አልኳትኝ። አመሰግናለሁ፣ ነው ወደ ውስጥ እንግባ ብላ ሜላት ነይ የሌሎቹ ስጦታዎች አንቺ ተቀበይ ብላኝ እኛን ወደ ውስጥ ይዛው ገባች። ሰው ታስተዋውቀን ጀመረ። ፕሮግራሙ ገና አልተጀመረም፣ ግን አሁንም ደምቋል። በመሀል ወንድሜ አሁን ይመጣል አስተዋውቃችኋለሁ አለችና መጣው ብላ ሄደች። ቀበል አርጋ ትዙ ወይኔ ወንድሟ እንዴት አባቱ እንደሚያምር አለችኝ። ታውቂዋለሽ ስላት አረ በፎቶ ነው ያየሁት አለችኝ። አረ ቅንብር ሊሆን ይችላል ይሄኔ በአካል ገመጨጭ ፊት ነው ስላት ትንሽ ሳቀችና አይኗን ከአንድ አቅጣጫ አፍጣ ተሳስተሻል ቃል አለችኝ። ቃላቶችን ዝግም እያደረገች ምኑን ስላት ወንድሟ እየመጣ ነው አለችኝ። ይምጣ ምን ታካብጃለሽ አልኳትኝ። ዞሬም ሳላየው ወደኛ መጣ፣ ግን ሌላ ሴት በእጁ ይዟል። ካጠገቡ ሜላት አለች አለችኝ። በቃ ተንፍሺ ቁረጪ፣ በቃ ተስፋሽን ቁረጪ፣ ጓደኛ አለችው አልኳትኝ። እረ ከማንም እጅ ላይ ነጥቄ የራሴ አረገዋለሁ አለች። አንቺ እብድ ስላት ቤቲ መጥታ ትዙ ወንድሜን ተዋወቁ ብላ ስታስተዋውቀን ትዙ ስትለው እርሱ ደግሞ ሲል እኔ ቀና ስል እዛው ደርቄ ቀረው። አይኔ ለአይን ተፋጠጥን። ከተቀመጥኩበት ቀስ ብዬ ብድግ አልኩኝ እና መልሼ ደግሜ ያየሁት ማመን ስላቃተኝ ነው መሰለኝ። ቤቲ እንዴ ምን ሆናችኋል? ትተዋወቃላችሁ እንዴ ስትል ትዙን ቃል ታውቂዋለሽ ስትለኝ እኔ በድንጋጤ ሆኜ አማን አልኩትኝ። እሱም ቃል አለኝ። እንዴ እዚህ ምን ትሰራለህ ስለው የአክስቴ ልጅ ልደት ላከብር ነው የተገኘሁት፣ አንቺስ አለኝ። የትዙ ጓደኛ ናት ለዛ ነው አልኩትኝ። በግርምት እያየሁት ሚገርም አጋጣሚ ነው አለኝ። በጣም ስራህን ጨረስክ አልኩትኝ። ምን አልጨረስኩም እቺ እያለች ብሎ ቤቲን ዞር ብሎ እያያት ዝም በል ብላ በስሱ ትከሻውን መታችው። ምን ልትይ ነው ካልመጣ ካልመጣ ብላ ጨቀጨቀችኝ ነው ጭቅጭቅ ነው ያደረገችኝ አለ። ከዛም ካጠገቡ የቆመችው ልጅ ሰላም ትባላለች፣ ተዋውቂያት ጓደኛዬ ናት አለኝ። ትዙ አለችኝ። ከዛ ሁላችንም ዞር ብለን ስናያት እንደ ማፈር ብላ አንገቷን አቀረቀረች። ከዛ ጥሩ ብለን አቤት አቤቱ በሰው ጢም ብሎ መጫጫት ተጀመረ። የሰውን ብዛት እንደዛው ነው። እኔ ካሁኑ አሁን ሰው መምጣት ያቆማል እላለሁ፣ እንደውም ይጨምራል። አማን ነይ ውጭ እንውጣ አለኝ። ከዛ ቦርሳዬን ለትዙ ሰጥቻት መውጣት ብያት መጣው ብያት ወጣን። ዛሬ ግን ለየት ብለሻል አለኝ። ከአንድ ወር በላይ እንደምቀመጥ ምልክት እየሰጠኝ እንዴት አልኩት። ምን እንደሚል መስማት የጓጓ። አይ በጣም ነው ያማረብሽ፣ ምን የተገኘ ነገር አለ ላንቺ? አረ ምንም ይኖራል ብልህ ነው። ለማንኛውም አመሰግናለሁ፣ አንተም አምሮብሃል አልኩትኝ። አረ አለኝ። አዎ እንደውም ትዙ የቤቲ ወንድም እንዴት እንደሚያምር ስትለኝ ነው አንተን አልጠበቅኩም ነበረ አልኩትኝ። አረ ተይ እንዲህ ብለሽማ ደግሞ በኋላ ጭንቅላትሽ ላይ እንዳልወጣ አለኝ። ወንድ ነሃ ደግሞ ወንድሜ ስትል ሰማኋ አልኩ። አዎ ልክ እንደ ወንድም ነው የምታየኝ፣ የአክስት ልጅ ሲባል በጣም የራቀ ስለሚመስላት ነው አለኝ። ደስ ይላል እና ለምን እዚህ አትቆይም? ለምን ሆቴል ያስክ አልኩትኝ። እባክሽ ሰው ሳስቸግር አልወድም፣ ደግሞ comfort ም አይሰማኝም ነበር አለኝ። አይ ደስ ይላል አልኩትኝ። ስማ ደግሞ ቅድም ያየኋት ልጅ ጓደኛህ ናት ያልከው ስለው አዎ አለኝ። ምን አይነት አልኩትኝ። እንዴ አንቺ ልጅ እንደ ውበትሽ ምላስሽም ጨምረሻል አለኝ። ወይኔ ብዙ ለፈለፍኩኝ አልኩትኝ። አረ እንደውም አውሪ አለኝ። ጸጉሬን በሀፍረት እክክ አሉ እክክ ሉሉ እያረኩኝ አንገቴን አቀረቀርኩኝ። ስራ ቦታ ነው የማውቃት። በጣም ተጫዋችና ፈታ ያለች ልጅ ናት። ቤት ስትጨቀጭቀኝ ሰምታ አብረን ካልሄድን አለችኝ። እኔም እምቢ ማለቱ shame ስለሆነብኝ እሺ ብዬ ይዣት መጣው አለኝ። አልኩኝ። ስለጠየቅኳት ልጅ እየነገርኩት ነው አለኝ። ስለጠየቀሽኝ ልጅ እየነገርኩሽ ነው አለኝ። እሺ ብዬ የባጥ የቋጡን ስናወራ ሰዓቱ እልም ብሎ ሄደ። ትዙ መታ አንሄድም አንሄድም እንዴ አለችኝ። ስንት ሰዓት ነው እንዴ አልኳት። 3 ሰዓት ሆነ እኮ አለችኝ። ምን ብዬ ከመቀመጫ ብድግ አልኩና ስልኬን የት ነው አልኩኝ። እኔ ጋ ቅድም መጣው ብለሽ ሰጥተሽኝ አልነበረም አለችኝ። እሺ ስጭኝ አልኳትኝ። ከቦርሳዬ ውስጥ አውጥቼ ስትሰጠኝ 15 missed call አለ። በጣም ደነገጥኩኝ። ሰላም ጤና ስጥልን ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንዳዳመጣችሁት ቃል ክፍል 4 ይሄን ምስል ነበረ። ለቻናላችን አዲስ ሲሆናችሁ እንደተለመደው like፣ subscribe ማድረጋችሁን አትዘንጉ። ሀሳብ አስተያየታችሁንም በ comment ላይ አስቀምጡ። ኢትዮጵያ ሀገራችን ሰላም ያርግልን። እወዳችኋለሁ።